እርቃኑን ሕዝብ ልብስ አልብሳ በመልካም ስብዕና ስለቀረጸችው፣ ፊደል ሳይቀር ቀርጻ ስለሰጠችው፣ የዚህን ሁሉ ፖለቲከኛ አፍና አንደበት ስላስፈታችው፣ ሁሉን ለሁሉ ስላስተማረች፣ የብዙሃኑን መቀበሪያ ስለሆነችው ስለ ተዋህዶ፣ ስለ ኦርቶዶክስ ቤተ ክርስቲያንና ስለ ሕዝቦቿ ቅን አለማሰብ የክህደት ጥግ ነው። ተወደደም ተጠላም፣ ታመነም አልታመነም በኢትዮጵያ ምድር አማራና ተዋህዶ የሳጥናኤል አጀንዳ ቀንደኛ ጠላት ተብለው ተፈርጀዋል። ውድ የተከበራችሁና የተወደዳችሁ እጅጉን አብዝተን የምንወዳችሁ ኢትዮጵያውያን እንደምን ሰንብታችኋል? እንደምንስ ቆያችሁ? ይህ ኢትዮጵያ ቲዩብ ነው። እንግዲህ ወደ እናንተ አዳዲስና መልካም የሆኑ ዜናዎችን ይዘን እንድንመጣ ከእግዚአብሔር ጋር ዝግጅቶቻችንን ጨርሰን ወደ እናንተ በመጀመሪያው መርሃ ግብራችን ብቅ ብለናል። የእናንተ መልካም ፈቃድ የእኛ ደግሞ ጠንክሮ መስራት ይጠበቅብናልና ሁላችሁም ይህንን ቻናል የምትሰሙ በጠቅላላ subscribe እያደረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ ትሆኑ ዘንድ በአክብሮት ጋብዘናችኋል። ይህ ቻናል ሃይማኖታዊ የሆኑ ፕሮግራሞችን በሙሉና ሀገራዊ የሆኑ ታሪካዊ የሆኑ መርሃ ግብሮችን ወደ እናንተ ይዞላችሁ የሚቀርብ ቻናል ነው። ብዙ ዝግጅቶችን አዘጋጅቶ የቀረበ ቻናል ነውና ሁላችሁም subscribe አድርጋችሁ የደውል ምልክቷንም ተጭናችሁ እንዲሁም ደግሞ like ና share ም እንድታደርጉ በአክብሮት እየጠየቅናችሁ ነው። ክቡራን ኢትዮጵያውያን፣ እንግዲህ በመግቢያችን ላይ እንደገለጽናት ይህች ቅድስት ሀገር ኢትዮጵያ በሷ ውስጥም የምትገኝ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋት የተነሳ ግብረ ኃይል ነው አሁን ላይ ያለን። ገድለው የገደሉትን አስከሬን ይተኛሉ መባልን መስማት እንዴት ይሰቀጥጣል። ወደ መርሃ ግብራችን እንሂድ። ይህንን እውነት በዚህ ያለመደማመጥ መንፈስ በሰፈነበት ዘመን የሚረዳው ባይኖርም ወደፊት ግን ከረፈደ በኋላም ቢሆን ሁሉም ዜጋ በተጨባጭ የሚያረጋግጠው ሐቅ ነውና እውነታውን በልበ ሙሉነት ከወዲሁ ገልጾ ማለፍ እስከሚያስፈልግ ማለፍ አስፈላጊ ብቻ ሳይሆን ግዴታም ጭምር ነው። ኢትዮጵያዊ ሆኖ ስለ አማራ ሕዝብ አለማሰብ ትልቅ ክህደት ይባላል። ኢትዮጵያዊ ተሆኖ ስለ አማራ የዘር ጭፍጨፋ አለማዘን ያሳፍራል። አገር አቁሞ ስለ ጸናውና የኢትዮጵያና የኢትዮጵያውያን ባለውለታ ስለሆነው ድንቅ ሕዝብ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን አለማሰብ፣ አለመጨነቅ ሕሊና ቢስነት ይሰኛል። ጊዜው ደርሶ ደግሞ ሁሉም በጊዜው እየተከናወነ ይገኛል። ለምሳሌ እንኳን በኢትዮጵያ ውስጥ አሁን የሚያስተዳድረን ገዢ ፓርቲ እነማን እንዳሰለጠኑት፣ የት እንደተማረና ምንስ ተምሮ ኢትዮጵያ የተባለች ይችን ቅድስት ሀገር ለማስተዳደር ብዙ ልፋትና ብዙ ስቃይ እንደገባ እናያለን። የኢትዮጵያ አብዛኞቹ ባለስልጣናት ከሲአይኤ የሰለጠኑ መሆናቸው ይህ በሲአይኤ መሰልጠን ምን አዲስ አለው ይሆናል። ነገሩ የሚያስፈራው ግን በሲአይኤ የሰለጠኑበትን ምክንያት ነው። ቀድመው የተመለመሉት እነዚህ ባለስልጣናት መተረክ በሚቀፍ አኳኋን የደም ቃል ኪዳን ገብተው ኢትዮጵያን ኃያላኑ በቀደዱላትና በሰፉላት ልክ እንድትሆን ለማድረግ መንገድ እንደሚጠርጉ ቃል ገብተው የተመረጡ ናቸው። ታዲያ በዚህ ጊዜ ሁላችንም ማን ናቸው ብለን መጠየቃችን አይቀርም። ጥያቄዎቹም ግን እያንዳንዳቸው መልስ አላቸው። አዲሱ የሳጥናኤል ጎል ኢትዮጵያ መጽሐፍ ላይ ነገሮች ከተፈጸሙ በኋላ እንደተጻፈ እስኪመስል ድረስ ትግራይና በፌዴራል መንግስቱ የተደረገው ጦርነት ጨምሮ ያወራል። ይህ ብቻ ሳይሆን ማን ፈጸመው እስከሚል ድረስ። በነገራችን ላይ እነዚህ በሲአይኤ የሰለጠኑት ባለስልጣናት ቁጥራቸው 180 ኢትዮጵያውያን ሲሆኑ 90ዎቹ ወንዶች፣ 90ዎቹ ደግሞ አንስቶች እንደሆኑም ተገልጧል። መንግስታዊና መንግስታዊ ካልሆኑ ተቋማት ከሁሉም በጋራ ከማውጣጣት በተናጥል ተመልምለው ለአንድ የጋራ ዓላማ ሊሰለፉ የተዘጋጁት። በእርግጥ ይህንን መረጃ ለእናንተ ማስተላለፍ በጣም ከባድ ነው። ነገር ግን ቢሆንም እውነቱን መጋፈጥና አብሮ ማድመጥ የተሻለ ነው። ጆሮ ዳባ ብሎ መተኛትን ማንንም አያዋጣም። ምክንያቱም የአሳማው ታሪክ ትዝ ይለናል። በልቶ የተኛው ሲበላ የሮጠችው አስመልጠኝ አስመልጠኝ ያለችውም ድኩላ እንዳመለጠችው ታሪክ ማለት ነው። 180 ኢትዮጵያውያንን በሲአይኤ አሰልጥነው ወደ ኢትዮጵያ ከበተኑ እነሆ ዓመታቶች አልፈዋል። ነገሮችም እንዲሁ ያስፈራሉ። በዛሬው መርሃ ግብራችን እነዛን ባለስልጣናት ሆነው የተበተኑት በሲአይኤ የሰለጠኑት ባለስልጣናት እነማን ይሆኑ? ዓላማቸውን ስለማሳካት አሁን ምን እያደረጉ ነው? ምንስ እየተደረገ ነው ኢትዮጵያ ውስጥ የሚለው እናያለን። ከማሳካታቸው በፊትስ ከሲአይኤ ሰልጥነው የተመረቁ ቀን ቃል በቃል ስለ ዓላማቸውና ኢትዮጵያ ስላለችበት ሁኔታ የተናገሩትን እንመለከታለን። አብራችሁን እንድትቆዩ በእግዚአብሔር ስም ጋብዘናችኋል። እንደገና ደግሞ አሁንም subscribe ያላደረጋችሁ ሰዎች subscribe እያደረጋችሁ አብራችሁን እንድትጓዙ በአክብሮት ጋብዘናችኋል። ተከታተሉን። በብራሰልሱ ዝግ ጉባኤ ላይ ነበረም። ኢትዮጵያውያኑ ምልምሎች ከሲአይኤ አማካኝነት የተሰጣቸውን ምስጢራዊ ስልጠና አጠናቀው የተመረቁበትና የደም ቃል ኪዳን ፈጽመው ዓላማቸው ተባባሪ ለመሆን ቃል የገቡበት ዝግ የጨለማ ጉባኤ። ይህም እጅግ አሳዛኝና የአገሪቱን የሕዝቦቿንም አንገት የሚያስደፋ ትዕይንት ሆኖ ተገኝቷል። ሴረኞቹም ጸረ ሴሜቲኩ ጆርጅ ሶሮስ ስውር የመረብ ዝርጋታና ስጋ ዘመዱ እንደሆነ በሚነገርለት የሄርማን ኮሃናማ አማካኝነት የገንዘብ በስልጣንና በገንዘብ ጉጉ የሆኑ ሆዳምና ሕሊና ቢስ ኢትዮጵያዊ መንግስት ባለስልጣናትና ሌሎች ተጽዕኖ ፈጣሪ ሊሆኑ ይችላሉ ብለው ባመኑባቸው ዜጎች በየዘርፉ መመልመልና በምስጢር ማሰልጠንም ችለዋል። አሰልጥነውና አስመርቀውም ረቂቅና ስውር ተልዕኳቸውን አሳዝለው ሙሉ ድጋፍ እና ጥበቃ ጋር ወደ ተግባር እንዲገቡ አመቻችተዋቸዋል። ተመራቂዎቹም ዛሬዎቹ ኢትዮጵያውያን በተለያዩ ቦታዎች ላይ ሆነው እየዘወሯት የሚገኙት ሰዎች ይህችን መጻጉዕ ሀገር በሚፈልጉት መንገድ አፈራርሰውም ይሁን አዘባርቀው ሙሉ በሙሉ ሊያስረክቧቸው ቃል ገብተውላቸዋል። በዚህ የከንቱ አስተሳሰብ አባል የሆኑ ኢትዮጵያውያን ባለስልጣናትና የዘርፉ ምሁራንም ማለትም ደግሞ ሳይንስና ቴክኖሎጂ ከሌላ ሀያላን ፈጣሪ ጋር ያሸንፋሉ በሚል አጉል ተስፋ ተሰጥቷቸው ተባባሪ በመሆን ራሱ ከንቱነታቸው ስለሚያረጋግጥ ከምድራዊ ስልጣን ገንዘብና ዝና ባለፈ የጨለማው ልዑላቸው ጋር የተያያዘ ከንቱ ተስፋ ተሰጥቷቸዋል። እነርሱም እዚህ ከንቱ ተስፋ አምነው የደም ቃል ኪዳናቸውን ፈርመው በቃል ኪዳናቸው ሊጸኑ ተፈራርመዋል። በማንኛውም አይነት መንገድ የታዘዙትን ከመተግበር ወደ ኋላ እንደማይሉ በጉባኤው ፊት ሲያረጋግጡና ቃላቸውንም ሲሰጡ ተስተውለዋል። አዳራሹ መድረክ ግራና ቀኝ እጆቻቸውን ወደ ኋላ አጣምረው በረድፍ ቆመው የሚታዩ ኢትዮጵያውያን ተመራቂዎች ቀስ በቀስና በሂደት በሚፈጸም የፖለቲካ ሴራ የሰለጠኑና አስጋሚ አካሄድ የገዛ ሀገራቸውንና ሕዝባቸውን ሌሎች ስውር ዓላማ በሚባል ዝግጅት ላይ ተገኝተው ኢትዮጵያን አሳልፈው የሚሰጡና የሚሸጡ አይመስሉም። ይልቁንም በአንድ ጀንበር አፍርሰዋት ለማደር የተዘጋጁ ናቸው። ኢትዮጵያንም ቶሎ ተበቅለው ለመሸለምና ለማጨብጨብ የተዘጋጁ እነዚህ ኢትዮጵያውያን ወንዶችም ሴቶችም ቶሎ ተበቅለው ፈጥነው ለመሸለም የተዘጋጁ ቆፍጣና ወታደሮች መስለው ነው የሚታዩት። እነዚህ ኢትዮጵያውያን ወንዶችም ሴቶችም ጥቋቁር ሱፍና ቀያይ ሸሚዝ ለብሰው ቀያይ ከረባት አስረው እላያቸው ላይ ቀያይ የመመረቂያ ጋውናቸውን ደርበው ተመሳሳይ አልባሳት ደምቀው ቀጥ ብለው ቆመዋል። በፍጹም አዛዥነት የረበበበት፣ ጉጉት የሚንጸባረቅበት፣ በቀል የሚነበብበት፣ ተመሳሳይ የሆነ ጭካኔ የተሞላበት አስፈሪ የፊት ገጽታም ነው። ሁሉም በሲአይኤ የሰለጠኑት ኢትዮጵያውያን ለማፍረስ የተሾሙት በሙሉ ከፊታቸው የሚነበበው። እንዲህ ሆነው ታዲያ ጌቶቻቸው ፊት መታየታቸው ተሰብሳቢዎችን ቀልብ መሳብ ችሎ አቋቋማቸውና በሁኔታቸው ብቻ የተከበረ አድናቆት እንዲሁም ደግሞ ጭብጨባ እንዲሰጣቸው አድርጓቸዋል። ነገር ግን የኢትዮጵያ ቲዩብ ተከታታዮች ሁኔታቸው አለቆቻቸው የደስታ ስሜት ይፍጠር እንጂ በአንጻሩ እንዲሆነው ለሚያያቸው ሀገር ወዳድ ኢትዮጵያውያን ግን ተቃራኒ የሐዘን ስሜት የሚያሳድር ነው። እንኳን ማየቱ መስማቱ በራሱ ምን ያህል ከባድ ይሆን? ያልበደለቻቸውን ሀገርና ያልበደላቸውን ሕዝብ ለመበቀል ለመዋጋት የሚታዩት ምን የሚሉት ክህደት ይሆን እያለ ይቀጥላል። ይህ የሳጥናኤል ጎል ቁጥር 4 ተብሎ የተሰኘው አዲሱ መጽሐፍ። እንግዲህ ክቡራንና ክቡራት የተከበራችሁ ኢትዮጵያውያን እንዲሁም ደግሞ በመላው ዓለም የምትገኙ ኦርቶዶክሳውያን በሙሉ፣ በዓለማችን ላይ ብዙ ሕፃናቶች በተደጋጋሚ ከየቦታው እንደሚጠፉ የዜና አውታሮች በአንድ ወቅት ብዙ ጊዜ ዘግበውት ነበረ። በየ42 ሰከንድ በአሜሪካ ቢያንስ አንድ ልጅ ይጠፋል። በዓመት ደግሞ እስከ 8000 የሚሆኑ ሕፃናት ይጠፋሉ፣ ይሰረቃሉ። ከአሜሪካ በመቀጠል ከታች የምትመለከቷቸው ሀገሮች ላይ በስፔን 2000፣ በአውስትራሊያ 250፣ ፈረንሳይ 39,000፣ ብራዚል 40,000፣ ሜክሲኮ 45,000፣ ካናዳ 50,000፣ ጀርመን 100,000፣ ዩናይትድ ኪንግደም 230,000 የሚቆጠሩ ልጆች ይጠፋሉ። ከየት ይመስላችኋል? ታዋቂ የጥልቁ አባል የሆነው ሆሊውድ ፊልም ሰሪዎች፣ ዘፋኞች፣ የሰይጣን አምላኪዎች እነዚህን ሕፃናት የሚያገኙት? ቢያንስ 100,000 የሚሆኑ ሴትና ወንድ ሕፃናት The Getty Center በተባለ ሎስ አንጀለስ ውስጥ በሚገኝ ለዚህ ተግባር የተዘጋጀ ግዙፍ ድብቅ እስር ቤት ይታሰራሉ። ሕፃናቱ የት ይግቡ ምን ይዋጣቸው አይታወቅም፣ ግን ይጠፋሉ። በቃ ይህንን ጉዳይ ከዚህ ቀደምም በሌላ መርሃ ግብር ሰርተን አቅርበንላችሁ ነበረም። የሀገሩ መንግስት እንኳን ይህንን ያውቃል። ነገር ግን መፍትሄ ከየትም አይመጣም። እንዲሁ እንደኛ ሀገር የዘር ጭፍጨፋ ጸጥ ተብሎ ይታለፋል። እንደው የዘር ጭፍጨፋ ሲባል ግን እናንተ ወዬ ባለማዕተቦቹን እንደዚህ አድርገው ይገድሏቸውና ገሚሱን አርደው ኩላሊት፣ ምላስ፣ ጉበት ይበላሉ። ገሚሶቹን ደግሞ አስከሬኖቹን እየተፈራረቁ ይደፍራሉ አሉ። ሲሰሙትም ሲጽፉትም ይዘገንናል። በምድራችን ላይ በዚህ ባለንበት በ21ኛው መቶ ክፍለ ዘመን ከኢትዮጵያ ምድር በቀር እንዲህ ያለ ሌላ ሰቅጣጭ ነገር የሚሰማበት ሀገር አልተሰማም። የደርግ ስርዓት የራሱ ክፋት ነበረው። የወያኔም ስርዓት የራሱ ጭካኔና ነውርም ነበረው። ወንድ ልጅ አስሮ መድፈር የጀመረው ወያኔ ናት። የአሁኑ ብልጽግና ደግሞ ባሰ። የአሁኑ ስልጥን ደግሞ መንበረ ስልጣኑን ከተቆጣጠረ ጊዜ ጀምሮ የምንሰማው የምናየው ነገር ሁሉ ጆሮ ጭው የሚያደርግ ነገር ነው። እንደ እብድም ያደርጋል። እውን ይሄ ሆኗል ያስብላል። ትናንትን አስታውሱት እስኪ። ሰው ሰውን ገደለ ሲባል የዜና አውታሮች በጠቅላላ እሱኑ ሲዘግቡ ሲያደነቁሩን ይከርማሉ። አሁን ያለው ሆድ ይፍጀው ነው። ምን እየሆነ ምን እየተባለስ እንደሆነ። አየኸው አየኸው ማዕተቧን፣ አየኸው መስቀሏን። ይህንን ታይና የብልጽግና መሪዎች ሃይማኖትና ዘር ስትመለከት የሆነ ነገር ይገለጥልሃል። የሆነ ነገር ለሰይጣን መስዋዕትነት እያቀረቡም ይመስላል። ገድለው መብላታቸው ሲዘገንነን፣ አሁን ደግሞ ገድለው የገደሉትን አስከሬን ይተኛሉ መባል ሲሰማ መፍዘዝ መድረቅ ነው እንጂ ከዚህ ውጭ ምን እናደርጋለን? እግዚኦ እግዚኦ ብለን ወደ እግዚአብሔር እንጩህ።
እግዚኦ።
ግን አሁንም ዝም ነው ወይስ የተለየ ነገር አለ? እናንተ ሆዬ ኧረ ምኑ ቀረ? ከኦሪት እስከ አዲስ ኪዳን እኮ እንዲህ አልሆነም። ጭራሽ ሰውነት ጠፍቶብን እንስሳነት ደግሞ ክቡርነት ሆነብን። እስኪ እንደው እግዚኦ እንበል። መቼም የነነዌን ሰዎች ብዙዎቻችን እናስታውሳለን። ለ3 ዓመታት የወረደባቸው መከራ ነው ወደ 3 ቀናት ቀይረው በምሕረት የተጎበኙት። እንደው ነነዌን እንተውና እኛው ሀገርስ በቅርብ ጊዜ በኮሮና ምክንያት አንድ ላይ ሆነን በአባቶች ልመናና ጸሎት ያደረግነው ይረሳል? እኛ ስናቆም በአንድ ቀን የረገፈው ነፍሳት እንዴት ይረሳል? እንደዚህ አይነቱን ግን መምህር ዘመድኩን እንዳለውም የሆነ የሚገበርለት አጋንንት ዘርማ አለ። ምክንያቱም የሰው ልጅ እርሙን ከበላ ያብዳል፣ ይሄም ይታወቃል። እንደው ግን የሞተን ሰው መገናኘት ወይም ደግሞ መተኛት ግን ስብዕና ነው። እኛማ የምናውቀው ሰው ለሰው ሲተኛ፣ ሰው ለሰው ሲሞት ነበረ። የሳጥናኤል ዝርያ ያለበት እስኪመስል ድረስ ይህ ሰው ገድለው ስጋን ተመገቡ፣ የተረፋቸውንም ተኙት። እግዚኦ ብሎ መቼም ጆሮአችንን አትስማ ዓይናችንንም አትይ አንለውም። ስንቶቻችንን ንስሐ የገባ ነው? እስኪ የኢትዮጵያ ቲዩብ ተከታታዮች ብዙ ተአምራቶችን እጅግ በጣም ብዙ የሆኑ ትንቢቶችን ከቀዳም አባቶች የመጣ ነው፣ ከበረሀኞቹ የተነገረ ነው። ኢትዮጵያ ነገና ከነጎዴ የሚደርስባት አይታወቅም። ከታኅሳስ 12 ጀምሮ መዓት ይመጣል። ነገ ኢትዮጵያ ትጠፋለች፣ ብዙዎች ይነሳሉ። ብዙ ብዙ እጅግ በጣም ብዙ ነገር ተነግሮናል። ከሚነገሩት ነገሮች ጋር አብሮ የሚመጣውና ሁልጊዜ በጆሮአችን ውስጥ በእነዚህ 2ና 3 ዓመታቶች ውስጥ የሚያቃጭለውን ቃል አሁንም ደግሜ ልበላችሁ። ስንቶቻችን የትኛዎቻችንስ ንስሐ ገብተናል? ለምን ይሆን ግን እየተነገረን እንኳን የማንሰማው? በጣም የሚገርም ነው። እያወቅን እንኳን መባነን አቅቶናል። እየሞቱ እያየን እኛ የምንሞት አይመስለንም። እየተገረፉ እያየን፣ እየተሰቃዩ እያየን እኛ ላይ የሚደርስ እስከማይመስለን ድረስ ጸጥ ለጥ ብለን ተኝተናል። በቤተ ክርስቲያኑ በየአድባራቱና ገዳማቱ ያሉ አበው ካህናት፣ መነኮሳት የእናንተን እገዛ የእናንተን ወደ ቤተ እግዚአብሔር ወደ ቤተ ክርስቲያን መመለስ ይፈልጋሉ። ነገር ግን ከበፊቱ የተለየ በአሁኑ ወደ ቤተ ክርስቲያን ተመልሶ ንስሐ የገባ አንዳች ስንኳ የለም። በመጽሐፍ ቅዱስ ይህንን እንዳናውቅ ማን አዚም አደረገብን ተብሎ ተጽፏል። በእርግጥ በመጽሐፉ በዚህ በታላቁ መጽሐፍ ያልተጻፈ ያልተነገረ ዛሬ እየሆነ ያለ ወደፊትም የሚሆን ምንም የለም። ሁሉም ተብሏል። ነገር ግን ጊዜው ላይ ስንደርስና ስንነካው ስናየው ደግሞ ይለያል። የተለየ መልእክትም አለው። ክቡራን ኦርቶዶክሳውያን በሙሉ ስንቶቻችን ንስሐ ገብተናል የሚለውን እንድናሰምርበት፣ እንድናስበው፣ እንድንረዳው እፈልጋለሁ። ኧረ በእመብርሃን ንስሐ እንግባ። ኧረ በወላዲተ አምላክ ንስሐ እንግባ። ከፊታችን ያለውን መከራ ማን በነገረን? ማን ባሳየን? እባካችሁ የተዋህዶ ልጆች እባካችሁ ንስሐ እንግባ። የእመቤቴ የድንግል ማርያም ልጆች ንስሐ መግባት አለብን። እነዚህ ሰዎች የሚሉንን ነገር ለምንድን ነው የማንሰማው? የበረሃ አባቶች ብዙ ዘመናቸውን በዋሻ ውስጥ ዘግተው የሚኖሩ ባህታውያን፣ ባህት ማለት የተዘጋ የተቆለፈ የተከረቸመ ማንም ሰው የማይገባበት ውስጥ ያለው ማን እንደሆነ የማይታወቅ ማለት ነው። ባህታውያን ማለት በዓት ውስጥ የሚኖር ዘግቶ ያለ ማለት እኮ ነው። እዚህ በመንገድ የምታዩዋቸው ጸጉራቸውን አጎፍረው ባህታዊ ነን ብለው የሚያወሩትን አይደለም። የዩቲዩብ ቻናል ያላቸውን ባህታውያን አይደለም። ባህታዊ ማለት ኦርቶዶክስ ተዋሕዶ ቤተክርስቲያን ያስቀመጠችው በበዓት ውስጥ ድንጋይ ፈልፍለው በውስጥ ከርችመው ውስጥ ማንም ሳያያቸው፣ እንደውም ይላል መጽሐፈ መነኮሳት ላይ ስማቸውን እስከሚረሱ ድረስ ወደ እግዚአብሔር ይጸለያሉ ይላል። ይሄ ድንቅ ነገር ነው። በጣም ድንቅ ነው። ስማቸውን እስኪረሱ ድረስ ይገርማል። እነዚህን ሰዎች የሚሉንን ነገር ለምንድን ነው የማንሰማው?
ይህኔ እኮ ሌላ ተንኮል ቢሆን የተነገረን ሁሉም ለመሞከር ታጥቀን በተነሳን ነበር። ነገር ግን እስካሁን የሆነብንንና እየሆነ ያለውን ሳስበው ሁሉም የሚሆነው ለበጎ ነው። አሁንም ይህ ኢትዮጵያ ቲዩብ ማለት የፈለገው ራሳችንን ለንስሐ እናዘጋጅ፣ ማን ቀሪ ማንስ ሂያጅ እንደሆነ አይታወቅምና መጽሐፈ መክብብ ምዕራፍ 3 እንዲህ ይላል። ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። ዋይ ዋይ ለማለት ጊዜ አለው፣ ለመዝፈንም ጊዜ አለው። ድንጋይን ለመጣል ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው። ለመተቃቀፍ ጊዜ አለው፣ ከመተቃቀፍ ለመራቅ ጊዜ አለው። ለመፈለግ ጊዜ አለው፣ ለማጥፋትም ጊዜ አለው። ለመጠበቅ ጊዜ አለው፣ ለመጣልም ጊዜ አለው። ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው። ዝም ለማለት ጊዜ አለው፣ ለመናገርም ያ ጊዜ አለው። ለመውደድ ጊዜ አለው፣ ለመጥላትም ጊዜ አለው። በመጨረሻም እንዲህ ይላል፣ ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው ይላል። እንግዲህ መጽሐፍ ቅዱስ ነው ይህንን ያለው። አሁን የጦርነት ጊዜ ነው። ነገር ግን ከጦርነቱ በኋላ ሰላም እንደሚሆንም ደግሞ ይታወቃል። ክቡራን ኢትዮጵያውያንና ኦርቶዶክሳውያን፣ መልእክቶችን በጊዜና በሰዓት ሲደርሷችሁ ሁል ጊዜ መንፈስን ሁሉ መርምሩ ነውና ያሉትን በመጀመሪያ ወደ ራሳችሁ ልብ አስገብታችሁ ምን ማለት እንደተፈለገ አድምጡ። በቀጣይ ከዛ ለአባቶች በማማከር ራሳችሁን ለንስሐ አዘጋጁ። በመላው ዓለም የምትገኙ በአውሮፓ በሙሉ፣ በዱባይ፣ በሊባኖስ፣ በሁሉም በአረብ ሀገራት ያላችሁ በሙሉ ራሳችሁን አዘጋጁ። ንስሐ እንግባ። በእስራኤል የምትኖሩ ሰዎች፣ በአሜሪካ የምትኖሩ፣ በካናዳ፣ በጀርመን፣ በፈረንሳይ፣ በሁሉም ሀገር በመላው ዓለም የምትኖሩ ኢትዮጵያውያንና ኦርቶዶክሳውያን አሁን እነሆ የኢትዮጵያ የመውለጃ ሰዓቷ ደርሶ ምጧ ባስ ብሎባታል። ሰውነቷ ሁሉ አብጦ ልትወልድ የተዘጋጀችው ምጥ አለ። ሁላችንም ማርያም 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 ብለን ከምጥ እንገላግላት። ንስሐችንን እንግባ፣ ወደ እግዚአብሔር እንጩህ። የዛሬው መልእክታችንና ይህንን ወደ እናንተ ያደረስንበት የመጀመሪያ መርሃ ግብራችን ነው። አድምጣችሁናል ብለን እናስባለን። ከዚህ በኋላም እንደምትከታተሉንና አብራችሁን እንደምትሆኑ እርግጠኞች ነን። ለዛሬው እዚህ ላይ አብቅተናል። ሁላችሁም subscribe አድርጋችሁ like ምልክቷንም ተጭናችሁ የደውል ምልክቱንም ተጭናችሁ አብራችሁን እንድትቆዩ በአክብሮት ጋብዘናችኋል። ወስብሐት ለእግዚአብሔር። ይቆየን።